እኛ መንግስተ ሰማያትን ተስፋ እናደርጋለን ባልን ጊዜ ማንን እያልን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ተስፋ እናደርጋለን ማለት ነው። ስለዚህ ለእኛ መንግስተ ሰማያታችን ክርስቶስ ነው። ሀገር አይደለም የምንጠብቀው፣ እሱን ነው የምንጠብቀው። ሀገር የለም ማለት ግን አይደለም። ፍጡር የሚኖርበት እሱ ያወቀው ቦታ ያዘጋጀው የብርሃን ከተማ አለ። ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ ብሎ ተናገረ። አንድ ሰው ተስፋ አለው ሲባል ምን ማለት ነው? ሁሉን በሚችል በእግዚአብሔር እጅ ውስጥ እንዳሉ ማመን ማለት ነው። እግዚአብሔር አባቶች ጋር ብቻ ሳይሆን ከእኛም ጋር እንዳለ ማመን ነው። የበደል መጨረሻ እግዚአብሔር ከኔ ጋር የለም ማለት ነው። በእግዚአብሔር ከሆነ የማይቻሉ ነገሮች ሁሉ ይቻላሉ ነው። ተስፋ ማለት እሱ ነው። እግዚአብሔር የምናነክስበት ነገርም ካመጣ እዚያው ውስጥ ደግሞ ምን ይሰጠናል? በረከትን። ታዲያ ግን የሚያነክስ እግር ያለውን የያዕቆብን ያህል ተጉዞ አሰበው ይደረሳለን?
ዲያብሎስን ከኛ የሕፃኑ ስደት ዲያብሎስን አሰደደው ይላል። ዲያብሎስን ከኛ ለማሰደድ የእኛን ስደት ለመመለስ ክርስቶስ ተሰደደ። ጽንሰቱ ካሳ ነው፣ ልደቱ ካሳ ነው፣ ስደቱ ካሳ ነው፣ አስተዳደጉ ካሳ ነው፣ አኗኗሩ ካሳ ነበር። ጌታ ቤት አልነበረው በዚህ ዓለም ሲል። እናንተ እኮ 10 ዓመት የቤት ኪራይ ሲያሰቃያችሁ ታማራላችሁ። ክርስቶስ 33 ዓመት ይህን ዓለም ተወልዶ ጥሎት እስከሚሄድ ድረስ ቤት አልነበረው። ለቀበሮች ጉድጓድ አላቸው፣ ለወፎቹ ጎጆ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ምንም የለውም። ቤት አልነበረው በዚህ ዓለም ላይ። ክርስቲያን መሆን ማለት መቁረብ ብቻ ይምሰላችሁ፣ ክርስቶስን መምሰል፣ ማጣት፣ መዋረድ፣ መሰደድ፣ ቤት ማጣት፣ መፍረስ፣ መሰደብ፣ ይሄ ሁሉ የክርስትናችን አካል እንደሆነ ነው። ይህንን ካልተረዳችሁ ወይ በራሳችሁ ተስፋ ትቆርጣላችሁ፣ ወይ በክርስቶስ ተስፋ ትቆርጣላችሁ፣ ወይ እኔ የማይሳካልኝ ሰው ነኝ ብላችሁ ትደመድማላችሁ። እኔ አስተምሬ ስጨርስ አሁን እግዚአብሔር ይስጥልኝ እንዴት ነው እያከበራችሁ ያለ? ክርስቶስ እኮ ይችን አንድ ቀን አግኝቷት አያውቅም። አስተምሮ ሲጨርስ ድንጋይ ነበር የሚያነሳው። ትናንት እንዳለፈ ዛሬስ ምን ይላል? ያልፋል። ትናንት የሆኑ ሰዎችን አሳልፈን በእነዚያ ሰዎች ቦታ ከተቀመጥን ነገ ደግሞ እኛን አሳልፈው የሚቀመጡ ይበዛል። ሰው የሚረሳው ይሄ ትናንትን ማድነቅ፣ ዛሬ መናቅ፣ ለነገ መጨነቅ። ሰው አኗኗሩ ይሄ እሱ በመልኩ ፈጠረኝ፣ እኔ ግን ያን መልክ አልጠበቅኩትም። ሳልጠብቀው ስቀር እሱ ደግሞ የኔን መልክ ይዞ መጣ። ለምን መልኬን መልኩ አድርጎ ያከብረኝ። ክርስቶስ ምን ያህል ወደደን ተመልከቱ። የእኛን ስጋ ለብሶ መጣ። አንዲት ድንግልም አገኘ፣ በእሷም ተቀበልነው። እግዚአብሔር እንግድነት ሲመጣ የተቀበልንበት ንጽሕት አዳራሽ እመቤታችን። ዓለም ክርስቶስን የተቀበለባት የተነጠፈች ቤት ማርያም ናት። አንዳንድ ጊዜ ሌሎቹ እንዲህ ይሏቸዋል፣ ሲመርጣት አትመረጠው እና ምን ታድርግ? መረጣት፣ በቃ ገባ። እሷም አደረገች ይላል። እሷም እንደ ሰው ነፃ ፈቃድ አለ። ክርስቲያን ማለት ቀለል ብሎ የሚኖር ነው። ይሄ ትርጉም ይሄንን ማለት ነው ልንገራችሁ። ይሄንን እንዳለ የሆነ print አድርጌ ጭንቅላታችሁ ባስገባው ደስ ይለኛል። እንዳለ እኔ እንደሚሰማኝ አድርጌ ምንድን ነው ቀለል ብሎ የሚኖር ማለት? ትልቅ ቤት አይኖራችሁ ማለት ነው አይደለም። 10 መኪና ሚሊየን ይኖራል፣ ችግር የለም። ሀብትን አናወግዝም፣ በሀብት የሚመጣውን ትዕቢት ነው እንጂ ብሏል ቅዱስ ዮሐንስ። ክርስቲያኖች ሀብታም መሆን አለ። እውነቴን ነው። ይሄ ማለት ሀብት ቢኖረን በሀብት ምክንያት ቤተክርስቲያናችን ላይ ተጽዕኖ እንዳይደርስባት ማድረግ እንችላለን። በገንዘብ የሚመጣው በገንዘብ መመከት እንችላለን። በእውቀት የሚመጣው በእውቀት፣ ሰይጣን የሚመጣውን ደግሞ በቅድስና መንፈሳዊ በመሆን። እናንተ 3 ቀን ጸለያችሁ ነው የታለ በረከት የሚለው? 3 ቀን ጸለያችሁ ውረድ። እንዲሁ ደግሞ ላይ ገባ ነው ደግሞ 5 ቀን አርሴማ ትጠይቁና አርሴማ ተገልጣልኛለች ማለፍ አለባችሁ። እንደገና ደግሞ ቀያይ ሴት በህልማችሁ ባያችሁ ቁጥር ማርያም ናት ማለት አርሴማ፣ ይሄን ማቆም አለባችሁ። ትዕቢት ነው ይሄ። እውነቴን እግዚአብሔርን እንዲፈጽምልኝ ካልተፈጸም ፈቃድ ይሁን ብላችሁ እግዚአብሔርን አትፈታተኑ። በቅድ ህልም ለማየት ሁሉ የሚተኛ ሰው አለ። አንዳንድ ሰው ሰሞኑን ሱባኤ ላይ ስለነበሩ ሰባተኛው ቀን ስለሆነ ዛሬ ሳልተኛ መንገድ ያለበት ህልም እንዳይ ብሎ ማለት እንደዚህ ያለ ነገርን አቁም። ክርስቶስ እኛን ለማዳን ያደፈ ልብስ አይደለም የለበሰው፣ ደም ነው ለብሶ። ይህን ዋጋ ማሰብ አለብን። ይህንን ስናስበው ልንወደው እንችላለን። ሌላ ምን እንደማድረግ አለ? ለቤተክርስቲያን ብር እንድትሰጡ ምናምን አይደለም። እኔ ክርስቶስን እንድትወዱት ነው የምፈልገው። ከወደድነው ሁሉ ነገር ቀላል። ፍቅር ጉልበት ይሰጣል። ይቅር ባይ መሆን ወገኖች፣ የእግዚአብሔርን በዓል ማክበር ማለት ነጫጭ ለብሶ ሲሉ ማለት ይቅር ባይ መሆን።